መቴ ልጄ 10 ይበቃል።
ይኸው አክስቴ።
ትምህርት እንዴት እየሄደ ነው?
ጥሩ ነው አክስቴ፣ አመሰግናለሁ።
በደንብ ካልተማርክ ህይወት ከባድ ነው። በርታ በርታ፣ ጎበዝ።
መልካም ቀን፣ መልካም ቀን።
እትዬ ሱልታን አለቀልን። አሁን አበቃልን በቃ።
ምን ተፈጠረ ልጄ? በጧት ምን ረበሸሽ?
አሁንማ ሳቂ። ነግሬሽ ነበር ቤናልን ከህይወታችን ማስወጣት ከባድ ይሆናል ብዬሽ ነበር። ይኸው ልትሆን አልቻለችም።
አዲስ ነገር ተፈጠረ እንዴ? ምን ቤናል ተመለሰች እንዴ?
አታምኝም። ብትመለስ እንደውም ይሻል ነበር። እውነት እዚህ ብትኖር ይሻል ነበር። ምን እንደተፈጠረ ታውቂያለሽ? ያለችበትን ገምቺ።
የት ሄደች?
የዜነብ እናት ናርሚን ቤት ነች። እዛ ነው ያለችው።
ምንድን ነው የኔ ልጅ፣ ምንድን ነው የምታወሪው?
መህዲን ትናንት እዛ ሄዶ ነበር። ቤናል፣ መህዲን እና ዜነብ አንድ ጣሪያ ስር ሆነው አስበሻቸዋል? ውይ በጣም ነው የተረበሽኩት።
የእውነት ሴትዮዋ ምስጥ ናት። በእውነት ተኩላ ናት። እኛ ከዛፍ ላይ ቀጥፈን ብንጥላት አጅሪት ዛፉ ስር ገብታ አረፈችው። ግን አታስቢ፣ ለዘላለሙ ከስሯ ነቅዬ ነው እንድትደርቅ ማደርጋት።
ጽንሱን ያስወረደችው ይመስልሻል እንዴ? አላስወረደችውም አይደል? ያደረገችው አይመስለኝም። ብታደርጎስ ኖሮ እኛ ዙሪያ ምን ትሰራለች? የሆነ አላማም አላት እህት ሱልታና። ግድ የለሽም፣ የሆነ አላማም አላት።
ጀሚሌ በፍጥነት ለቤናል ደውይላት።
እኔማ ደውዬላት ነበር፣ ማመን አትችይም። አስሬ ብሞክርም ስልኳን ዘግተዋለች። መስመሩ አይሰራም። ላገኛት አልቻልኩም።
ፈጣሪ ምን ዋጅብ ናት። ከኛ በጣም ብዙ ገንዘብ ነው ተቀብላ ሄደችው። ግን እዛ ሄዳ ተደላደለች። ለቤናል ገንዘባችንን አፈሰስን። ግን እሷ እዚሁ ናት ያለችው።
እዚህ ከተማ ያለው ቤታቸው ሳይሆን የእርሻው ቤት ነው ያለችው።
ጀሚሌ የዚችን የሴትዮ አድራሻ አሁኑኑ አግኝ።
አድራሻውን ከየት ላገኝ እችላለሁ? እና ብናገኘውስ ደግሞ ምን እናደርጋለን? ዘይነብ እዛ ነው ያለችው። ምን ልናደርግ ነው? ጽንሱን አስወረድሽው ልንላት ነው?
የኔ ልጅ ብቻ አንቺ ሂጂና የቤታቸውን አድራሻ አጣሪልኝ።
ከዛስ?
ከዛማ ዘይነብ ወደዚህ ስትመጣ እኛ እንሄዳለን። ከዛ ይሄ ነገር ሳይፈነዳ እናፍነዋለን።
እህትዬ ሱልታን ስሚ፣ እኛ ከዚህ መንደር ስናባረራት እሷ የዘይነብ እናት ቤት ተቀመጠች። ከዛ ቤት ብናባረራት ደግሞ ወደ እኛ ቤት ነው የምትመጣልን። የምናደርገው ነገር ምንም አይጠቅመንም።
መጀመሪያም ዓላማዋ እናንተ ቤት መግባት ነበር፣ ግን እኔ አልፈቅድላትም። አድራሻዋን ብቻ ፈልጊልኝ፣ ቀሪውን እኔ ጨርሰዋለሁ። እሺ፣ ምንም አትፍሪ፣ ምንም አትጨነቂ። በይ ሂጂ፣ ሂጂ ልጄ።
ናፍቀሽኛል።
እኔም መሰለኝ እንደዛ ነገር።
ለኤሚኔ እየጻፍክላት ነው?
አዎ።
ስማ ፋሩክ፣ ይህችን ሴት የዘይነብ የልደት ቀን አይቻታለሁ። ቆይ ጓደኛው አይደለች እንዴ?
አዎ፣ የዘይነብ የልብ ጓደኛ ናት።
እና ነገሩ ምንድን ነው?
ምኑ?
ማለቴ ከዚች ልጅ ጋር አብረህ የሆንከው ዘይነብን ለመጉዳት ነው? ዓላማ ምንድን ነው?
አላያትም? ደስ የምትል ሴት ናት። በዛ ላይ ተመችታኛለች። በጣም ተጫዋች ናት።
ፋሩክ።
አቤት።
እኔን ልታሞኘኝ አትሞክር። እንደዚያ ያለች ሴት አጠገብ አይቼ አላውቅም። ከእሷ ጋር አንድ አይነት ምግብ ራሱ ማዘዝ አትችልም እኮ። ከልጅቷ ጋር ስለምንድን ነው የምታወሩት? እስቲ ንገሪኝ፣ ስለምንድን ነው የምታወሩት?
ቶልጋ፣ አንድ ነገር ልንገርህ። በሕይወቴ ከማውቃቸው ሴቶች በሙሉ ከኤሚኔ ጋር ያሳለፍኩት ጊዜና ያወራነው ነገር አሪፍ ነው። አትሳቅ እንጂ እኔም ራሴ ተገርሜያለሁ።
ለምን? ምክንያቱም የጋራ መወያያ ርዕሳችሁ ዘይነብ ስለሆነች።
አንተ ደግሞ ዘይነብ ላይ ተጣብቀሃል። ዘይነብ የለችም። በቃ ከዚህ በኋላ ኤሚኔ ናት ያለችው። እይ፣ አብረን ጊዜ እያሳለፍን ነው። በቃ ሌላ ነገር አትቆፍር።
መዝናናት ትችላለህ፣ ግን አባቴ ይህንን ግንኙነት መቼም አይፈቅድልህም።
አዎ፣ አባቴ ስለ ትዳር ያለውን አስተሳሰብ እናውቀዋለን።
በገንዘብ ላይ የተመረኮዘ ነው። እናቴን ያገባትም ለዛ ነው። መዘዙንም ደግሞ በደንብ አይተነዋል።
እኔም ደግሞ የፈረንሳዮችና የጣሊያኖችን ምግብ ሳጠና ነበር። ቶልጋን ሰላም በልልኝ።
ኤሚኔ ሰላም ብላለች።
ይሄ ነበር የቀራት። ለ2 ቀን ብታይ እንደ ጓደኛዋ ቆጥራ ሰላምታ መላክ ጀመረች። ይሄ መስመርን አጥብቆ የመያዣ ስልት ነው። ምንም አልጣመኝም። በቃ ደስ አላለኝም።
እፍ ውይ ቶልጋ፣ ስለ ምንድን ነው የምታወራው? ሰላም ካልካት እኮ በቂ ነው። በቃ።
እኔም ልበል?
አዎ።
ፋሩክ፣ እዛ መንደር ውስጥ ሰሞኑን በጣም እያዘወተርክ ነው።
እየተዝናናን ነው። በቃ ምንም ችግር የለውም። አንድ ነገር ልንገርህ። ስማ፣ እኔ የዝቅተኛ መንደር ሴቶች ይመቹኛል። አሁንስ ገባ?
አዎ፣ ሳቅ ሳቅ። ዘይነብን ያስተዋወቅን ግንኙነት በጀመርክ በ3 ወርህ ነበር፣ ግን ኤሚኔን በመጀመሪያ ቀን ይዛት መጣ። ስለዚህ ወይ ለዘይነብ ባቀድክላት ነገር ኤሚኔን በጣም እያታለልካት፣ ወይም ደግሞ የምርም ኤሚኔን ወዳሃታል።
እባክህ እያካበድክ ነው ሰውዬ። ዝም ብለህ ስፖርትን ብትሰራ ነው የሚሻለህ። የእውነትም ልጅቷ በጣም ደስ ትላለች። አርፈህ ስፖርትን ስራ። ሩጥ በሉ ሩጥ።
እሺ፣ ጥሩ። ለማንኛውም ታዳኙ እንድታደን አታድርግ።
ሎሚ ጨምቄበታለሁ፣ ላቀርበው ነው።
ያስሚን፣ ለሁሉም የሚሆን ብርጭቆ አቅርበሻል?
ለምን ብላ ውዴ፣ ስራዋ ስልክ ላይ መጣድ ነው።
መህዲ፣ አሁን የራት ሰዓት ደርሷል። ዘይነብ አትመጣም እንዴ?
አታስቢ፣ ትመጣለች እማዬ። ደውለን አናጨናንቃት።
እሺ በቃ በይ ሙጅጋን ክፈቺው። መጀመሪያ ከቲማቲም ስልሱ አድርጊልኝ። እንኪ ልጄ።
አማችሽ እንደዛ ነው የምትወደው እማዬ።
መህዲ ልጄ፣ ይሄ ቀበሮ አህመት የሚባለው ሰው የአደገኛ ሰው ነው።
ምንም አታስቢ እናት ሳኪኔ፣ እኛ እናስተካክለዋለን።
አመሰግናለሁ ልጄ፣ ፈጣሪ አብዝቶ ይባርክህ። ዘይነብ ልጄ፣
እንኳን ደህና መጣሽ ልጄ።
እንኳን ደህና መጣሽ ውዴ። ምን ሆነሽ ነው? ፊትሽ ግርጥት ብሏል፣ ትኩሳትም አለሽ። እንዲህ ሆነሽ እናትሽ ናርሚን ብቻሽን ትልክሻለች እንዴ?
እማ ሹፌሯ ነው እዚህ ያደረሰኝ።
ሐኪም ቤት እንሂድ እንዴ?
አያይ እረፍት ብቻ ነው የምፈልገው። አመሰግናለሁ።
አትቆይ፣ እኔ ወደ ክፍልሽ ልውሰድሽ።
አያስፈልግም መህዲ።
ዘይነብ ወዴት ነሽ?
እኔ እናቴ ክፍል ነው የምተኛው።
ክፍላችን ውስጥ እቃዎቻችን ተስተካክለዋል እና ተመችቶሽ መተኛት ትችያለሽ። እኔ አልመጣም፣ አላስቸግርሽም።
አንተ በምቾት ተኛ መህዲ፣ ያ እኮ ያንተ ክፍል ነው።
እባክሽ ዘይነብ እንደዚህ አትሁኚ፣ እንነጋገር።
በአንተ ላይ ያለኝ እምነት ጠፍቷል መህዲ። እመነኝ፣ ከምታስበው በላይ ነው። ከወንድሜ በላይ እንደ ራሴ ማምነው ብቸኛ ሰው አንተ ነበር። ለምንድን ነው እንደዚህ ታመሜ ወደ ቤት የመጣሁት? መህዲ የሆነ ነገር አድርጎ ነገሮች እንዲቀየሩ ፈልጌ ይመስለኛል። ፍቅር እንዴት ያለው ውስብስብ ነገር ነው። ለወላጆቼ እንኳን ባልሆንኩት መንገድ ነው ከመህዲ ጋር ስጣላ እንደ ጅል የሚያደርገኝ። ደግሞም ሴቶች ልጅ እያሉ በአባቶቻቸው በደል ደርሶባቸው ከሆነ በልጅነት ያጡትን ፍቅር በባሎቻቸው ለመካስ ይሞክራሉ። እናም ሕይወታቸው እንደ ልብ ወለድ መጽሐፍ ይሆናል።
ዘይነብ በጣም እንደተናደድሽብኝ ያውቃለሁ። ልክም ነሽ።
ግን ከአንቺ ጋር እንደዚህ መሆን አልፈልግም። እባክሽ
መህዲ፣ አሁን በጣም ደክሞኛል። በዛ ላይ ደግሞ አሞኛል። ለማውራት አቅሙ የለኝም። እባክህን ሂድ።
ዘይነብ፣ ያ ያለፈ ታሪክ ነው። እንደዚህ አታግዝፊው። የነበረን ነገር እንዲጠፋ አታድርጊው። እባክሽ ነይ ወደ ክፍልሽ ግቢ።
አይሆንም መህዲ፣ ልክ ምንም እንዳልተፈጠረ እዛ ክፍል ውስጥ አብሬ ልተኛ አልችልም። በመሃላችን ጥሩ ነገር ተፈጥሮ ነበር። እኔ እናንተ ውስጥ ጥሩ ነገር እያደገ ነበር እና ያንን ነገር በአንድ ምሽት ውስጥ አቃጠልከው። እንድሞክር ምንም ቦታ አልተውክልኝም።
ተይ ዘይነብ፣ እባክሽን እንደሱ አትበይ። እየለመንኩሽ ነው፣ እንደዛ አትበይ። በቢላ ብትወጊኝ ራሱ ያን ያህል ህመም አይሰማኝም።
እንደዛ ከሆነ ሂድ። ማውራት አልፈልግም ብዬ ነው የመጣሁት። ስለዚህ በቃ ተመልሰህ ሂድ።
ፋሩክ።
ጠራኝ ልበል?
አዎ ጠርቻለሁ። ቁምና አናግረኝ።
ማን አንተ?
ኑ ነኝ።
እና
የመህዲ ሰርግ ላይ ፊት ለፊት ተያይተን ነበር፣ አስታወስከኝ?
ከመህዲ ጀርባ የሆነ ጤንዚዛ ነገር ሲንጫጫ ነበር። አሁን አስታወስኩ።
ግን በመህዲ ተጨፍልቀህ ክንፍ ተሰብሮ የሄድከው አንተ እንደሆንክ በደንብ አስታውሳለሁ።
ስማ ሰውዬ፣ እናንተ ጊዜ አላችሁ፣ እኔ ግን የማጠፋው ጊዜ የለኝ። መናገር የምትፈልገውን ተናገር። ያ መህዲ ነው የላከህ
በራሴ ነው የመጣሁት።
ወይስ ዘይነብ ናት የላከች?
አሁንም ዘይነብ ትላለህ እንዴ? እኔማ ስለ ዘይነብ የልብ ጓደኛ ላወራ ነው።
ኤሚኔ
እንዴት በቶሎ እንደገባ አየህ። ግን አንተ ምን አይነት ሰው ነህ? የምታደርገውን ነገር ታውቀዋለህ? ከቀድሞ እጮኛ ጓደኛ ጋር ስትጀናጀን ትንሽ እንኳን አታፍርም?
ስማ ወንድሜ፣ አሁን እኔና ዘይነብ ተለያይተናል እና ከዚህ በኋላ ለእሷ መታመን የሚጠበቅብኝ አይመስለኝም።
እንዴት የሰለጠንክ ሰው ነህ እባክህ።
አምላኬ ሆይ ከመህዲ ተገላገልኩ ስለ አሁን ደግሞ አንተ መጣህብኝ አይደል? በእኔና በኢሜኔ መካከል ያለ ነገር እኮ ነው። ምን አገባ?
ትሰማኛለህ አቶ ፋሩክ? ያቺ ልጅ ታውቃታለህ አይደል? መጫወቻ እና መዝናኛ አይደለችም። እሺ
እንዳንተ ካለው ሰው ጋር የማወራ አይነት ሰው አይደለሁም፣ ግን ህይወት የማታመጣብህ ነገር አቶ ፋሩክ ተው፣ ጣልቃ አትግባ።
ና ወደዚህ። ይሄንን አንዴ ብቻ ነው የምነግርህ። ዳግመኛ እዛች ልጅ ጋር እንዳላይ ግልጽ ነው አይደለ? ተግባባን?
ገባኝ። ልገምት፣ ኤሚኔን ትወዳታለህ?
አዎ፣ ፖምን በጣም እወዳለሁ። ትበለዋለህ? መውደድ ምንድን ነው? ፍቅርስ ምንድን ነው? ምን እንደሆነ ራሱ በትክክል አታውቀውም አይደል?
አሃ፣ መውደዱ ብቻ በቂ አይደለም። ስለዚህ ኤሚኔን እጅግ በጣም አፈቅራታለሁ ነው የምትለው?
እሱ ምንም አይገባህም፣ አይገባህም። ዳግመኛ ኤሚኔን እንዳታገኛት ይኸው ነው በቃ። እሺ ነገርኩህ።
ኧረ ተው እባክህ፣ ሂድና እዛ መንደር ውስጥ ያሉትን አስፈራራ። ዛቻ እኛ ማህበረሰብ ውስጥ አይሰራም።
አናትን ነው የምልህ። ስማ ስማ፣ ከእሷ እንድትርቅ ነው የምነግርህ። ስማ፣ ከእሷ ራቅ። እሺ?
ቀጥል፣ ሂድ ከዚህ።
እገልሃለሁ። ከእሷ እንድትርቅ፣ ሁለተኛ አጠገቧ እንዳትደርስ።
ተው በቃ ይቀጥል።
እሺ?
ከዚህ ጥፋ።
ሂድ ወደዛ።
ይህን ሰውዬ አስወጡት።
ከእሷ ራቅ፣ ሁለተኛ አጠገቧ እንዳትደርስ፣ ሁለተኛ አጠገቧ እንዳትደርስ።
ይህን ውሻ አባሩት። እባክህ ከዚህ ጥፋ።
ልቀቁኝ፣ ልቀቁኝ! አልለቀውም፣ እገልሃለሁ።
ሂድ፣ በቃ ሂድ፣ ቀጥል።
አጠገቧ እንዳትደርስ።
እርባና ቢስ።
አይ ዘይነብ፣ አንቺን ፍለጋ መላ ቤቱን ስዞር ነበር እኮ። አይ ሰው ሲያመው በእናቱ እጅ መታከም ነው የሚፈልገው እኮ ልጄ።
ወይ ትኩሳትሽ በጣም ኃይለኛ ነው። አንቺ ይሄንን አሽችበት። ይሄንን ስታሸችበት ራስ ምታቱ ወዲያው ነው የሚለቅሽ። እሺ፣ እንዴት ደስ ይላል! ልጅ እያለሽ የምትተኝበት አልጋ ላይ መጣሽ። ይሄንን እንቺ ለጉንፋን መድኃኒት ነው። ሎሚ ያለው እንዲያሽልሽ ሎሚ ጨምሬበታለሁ። እሺ እሺ ልጄ።
በጣም አመሰግናለሁማ።
ዘይነብ፣ የገዛችሁት አዳዲስ ዕቃዎች በሙሉ ያምራሉ። በይ አሁን ሾርባውን ጠጪ እ ከዛ አልጋሽ ላይ ሄደሽ ዘና ብለሽ ተኚ። አንቺ እዚህ መህዲ እዛ ሆናችሁ መተኛት እኮ ልክ አይደለም።
እዚህ ተመችቶኛልማ።
ተጣልታችኋል አይደል?
እማዬ ደክሞኛል፣ አሞኛል። እባክሽ ተይኝ። ከይቅርታ ጋር አሁን ማውራት አልችልም።
እሺ እሺ፣ በቃ ምንም አልጠይቅሽም፣ ምንም ነገር አልልሽም ልጄ። በቃ አሁን ሻይሽን ጠጭና ተኚ። ነገ ይለቅሻል፣ ስትነሽ አይኖርም። መህዲ አባትሽ እንዳገኘው ታውቂያለሽ አይደል?
ምን ትቀልጃለሽ? አባቴ የት ነው ያለው?
አህመት የሚባል ሰውዬ ጋ ነው፣ እዛ ነው ያለው ልጄ። ባልሽ እንድትጨነቂ ስላልፈለገ መሰለኝ አልነገረሽ።
ሰውየው ማን ነው? አባቴ እዛ ምን ይሰራል?
አላውቅም የኔ ልጅ፣ ብቻ ግን እኔም ፈርቼ ነበር። መህዲ አባትሽ ያለበትን ስላወቀ ያመጣዋል። ከዛ በኋላ ሆስፒታል ልናስገባው እንችላለን። እንደሱ ያለ ችግር ያለበት ሰው ሕክምና ካገኘ ሊስተካከል እንደሚችል ታውቂያለሽ። አይታወቅም፣ ምናልባት አዲስ ሰው ሆኖ ይወጣ ይሆናል። ምን ትያለሽ?
መህዲን ሄጄ አናግረዋለሁ እና ጥሩ ሆስፒታልም እፈልግለታለሁ። አንቺ ምንም አታስቢ።
አይ አይ፣ ጉንፋን ጀምሮሻል፣ ትኩሳት አለሽ፣ ታመሻል። አሁን እሱን ጠጪ። እዚህ ጉዳይ ውስጥ አትግቢ። እኔ መህዲን አናግረዋለሁ። ከዛ እኔ ራሴ አንድ መላ እፈልጋለሁ። ልጄ ዘይነብዬ ታስታውሻለሽ? ወንድምሽ እንደዛ ታሞ ከሞተ በኋላ በቃ ማንም ሰው ሲታመም በጣም እሰጋለሁ ውዴ። አሁን እሱን ጠጪ፣ እመኚኝ በጣም ያሽልሻል። ጠጪውና ጥቅልል ብለሽ ተኚ ውዴ። ሌሊት ላይ እየመጣው ሙቀትሽን አየዋለሁ። እሺ ልጄ፣ መብራቱን ላጥፋው?
አይማ ታዩ ይብራ።
እሺ በየኔ ቆንጆ ልጅ ተኝና ጥሩ እረፍት አድርጊ። ደህና ደርልኝ ውዴ።
ደህና ደሪ።
ጠጭና ተኝልኝ የኔ ልጅ። መልካም እንቅልፍ።
እንዴት አደርሽ? ዛሬስ እንዴት ነሽ?
ደህና ነኝ።
መህዲ አንተ ጋር እየመጣው ነበር።
ምን ተፈጠረ?
ቆይ ግን ኑህን አናግረኸው ነበር?
ለምን?
ጠዋት ወደ ዳቦ ቤት ስሄድ አግኝቼው ነበር። ግንባሩ ተፈንክቷል። ጸብ ውስጥ ገብቶ ነበር መሰለኝ።
አልገባኝም።
መጥፎ ሁኔታ ላይ ነበረ። ሄደህ ብታናግረው ጥሩ ነው።
እኛ እዚህ በራሳችን ችግር ተመስጠን ነው ወንድሜን ረሳሁት።
ቆይ ጸጉርሽን ነው የምበጫጭቀው። አንቺ ቢናል የምትባይ ጭራቅ።
እማዬ 3 ድብልቅ ቶስትና 3 ሻይ ታዘናል።
አንቺ አድርሽላቸው።
አአ
እትዬ ሱልታን ከቤት ልወጣ ነው። አውቶቢስ ፌርማታው ጋር እንገናኝ።
መጣሁ። ኤሚኔ ልሄድ ነው ልጄ።
በሰላም ነው?
አንድ ጉዳይ አለብኝ፣ ግዴታ መሄድ አለብኝ።
አንቺማ ትችያለሽ። ወይ እማዬ፣ ግን እኔ መልእክት ተልኮልኝ ብድግ ብዬ ብወጣ ወዴት እንዴት ብለሽ ነበር በጥያቄ የምታጣድፊ?
እኔ እኮ እንዳንቺ አይደለሁም። አይ እንዳንቺ መሰልኩሽ እንዴ? አንቺ ተኝተሽ እኔ ብዙ ስራ ሰርቻለሁ።
ይሁንልሽ።
ኤሚኔ ሱቁን አደራ ሰጥቼሻለሁ።
እሺ እማዬ።
አንቺ ነግሬሻለሁ፣ ደንበኞቹን በጸባይ አስተናግጂ። ኤሚኔ።
ወይ እማዬ፣ በቃ ሂጂ። ቻው።
ልጄ ውሃ ፈልጌ ነው።
ውሰጃ።
ሄድኩ፣ በቃ ሄድኩ።
ሂጂ። እሺ፣ እየተጠነቀቅሽ።
መልተምዬ እንኳን ደህና መጣሽ። በጠዋት ስለጠራሁሽ ይቅርታ።
ችግር የለውም። በማንኛውም ሰዓት መደወል ትችያለሽ። ግን እንደዚህ የፈጠነ ቀጠሮ መያዝ ያንቺ ባህሪ አይደለም። ምን ተፈጥሮ ነው? ሁሉም ነገር ሰላም ነው?
አዎ።
እንኳን ደህና መጣችሁ።
ሰላም፣ የቱርክ ቡና አምጣልኝ።
እሺ እመቤት።
መልተምዬ አንቺን ማመን የምችል ይመስለኛል። ጠበቃዬ ስለሆንሽ ብቻ ሳይሆን በእነዚህ ዓመታት ውስጥ ጥሩ ግንኙነትም ስላለን ነው። ስለዚህ ባክሽ ይሄንን ነገር በእኛ መሀል አስቀሪው እሺ? ኤክረም ስለዚህ ነገር እንዳይሰማ።
አዎ፣ በሚገባ ልታምኚኝ ትችያለሽ።
ኤክረም እኔ ላይ እየማገጠብኝ ነው።
እኔ እንጃ ምን እንደምልሽ አላውቅም። በጣም ይገርማል።
እኔም ራሱ አልጠበቅኩትም፣ ግን እውነት ነው።
እንዴት ልታውቂ ቻልሽ? እርግጠኛ ነሽ?
ሌላ ስልክ አለው። ቢሮ ውስጥ ነው ያገኘሁት እና አፈቅርሃለሁ የሚል መልእክት ልካለት አንብቤው ነው።
ስሚኝ ወይዘሮ ናርሚ፣ ይህንን የምነግርሽ እንደ ጠበቃሽ ነው። እንደዚህ ባለ ሁኔታ ውስጥ ስሜታዊ መሆን ልክ አይመጣም፣ ነገሮችን ያባብሳቸዋል። ግን ምን ለማድረግ ነው የምትፈልጊው? የፍቺ ደብዳቤ እናስገባ? ምን ማድረግ እንችላለን?
አይ እንደዛ ያለ ነገር በፍጹም አላስብም። ይሄ ትዳር እንዲፈርስ አልፈልግም። ኤክረምን ከስህተቱ እንዲታረም አደርገዋለሁ።
እሱም ሌላ አማራጭ ነው። ግን እሱን ለማድረግ ጥሩ ዘዴ ማሰብ አለብሽ። ይህ ከፍተኛ መስዋዕትነትና ትዕግስትን ይጠይቃል። በመሃል ብዙ ጉዳት ይደርስብሻል።
እሱን ለመቀበል ዝግጁ ነኝ። በመሃላችን በጣም ጠንካራ ትስስር አለ። ያንን አውቃለሁ። የፍቅር ግንኙነት ይሰለቻል። እናም ሰዎች ስህተት ይሰራሉ እና አንደኛው ሲወድቅ ሌላኛው አካል የወደቀውን ማንሳት አለበት። ትዳር ማለት እንደዛ ነው ይመስለኛል።
በእርግጥ ትዳር ማለት የሁለት ሰው ጥምረት ነው። ሌላኛው የትዳር አጋር ልክ እንዳንቺ ይህንን በጽናት ሊያየው እንደሚችልና እንደማይችል አላውቅም።
ያው እንደ ድርጅቱ ሰራተኝነትሽ አንቺ ኤክረምን የምታውቂው በስራ በኩል ብቻ ነው። እኔ ደግሞ ሙሉውን ኤክረምን አውቀዋለሁ። የእኛ ጋብቻ መሰረቱ ፍቅርና መተሳሰብ ነው። እነዛን ሁሉ ዓመታት በፍቅርና በመተሳሰብ ነው ያሳለፍናቸው። ግን ሰሞኑን አንዳንድ ነገሮች ገጥመውታል። ምናልባት በሕይወቱ ለአንዴ እንኳን ስለ ራሴ ብቻ ላስብ፣ ራስ ወዳድ ልሁን ብሎ አስቦ ይሆናል። ምናልባት ራሱን በጊዜያዊ ነገር ለማስደሰት ፈልጎ ይሆናል። ሰዎች ስህተት ይሰራሉ እና ወዲያውኑ እርምጃ መውሰድ ልክ አይደለም። ተረዳሽኝ አይደል?
አዎ በሚገባ። እንደዚህ በሳል መሆንሽ በጣም ይገርማል። አድንቄሻለሁ። እና ከኔ ምን አይነት እርዳታ ነው የምትፈልጊው?
መልተም፣ ምን መሰለሽ፣ በእኔና ኤክረም ትዳር ላይ ያለኝ እምነት በትንሽ ንፋስ የሚናጋ አይደለም። ግን ትዳር የሴትነት ክብር ነው። ማወቅ እፈልጋለሁ። አንድ ነገር ብቻ ነው ያለኝ። ቁጥሯን ቴሌ ጠይቄያቸው ነበር፣ ግን ሊተባበሩኝ አልፈለጉም። አንቺ ፖሊስ ጣቢያ ውስጥ ሰዎች አሉሽ አውቃለሁ። ስለዚህ ባክሽ የዚህን ቁጥር ባለቤት ማንነት አጣሪልኝ። ትችያለሽ አይደል?
ይቻላል።
ጀሚሌ፣ አውቶቡሱ አመለጠን።
አይ እስካሁን አልመጣም፣ አልመጣም። ተረጋጊ።
ወይ
ትንፋሽሽ ሁላ እኮ የተቆራረጠ ነው። ቆይ ራስሽን አታድክሚ። ደህና ነሽ?
ደህና ነኝ ልጄ።
ቆይ እትዬ ሱልጣን፣ እኔ እኮ የቤቱን አድራሻ አላገኘሁትም። አንቺ አግኝተሽዋል እንዴ?
ልጄ ታውቂ የለ ሰሞኑን ቤታቸው ድግስ አልነበር? ስማቸውን ኢንተርኔት ላይ ጽፌ ስለ ቤታቸው አጣራሁ። ብዙ ፎቶ አገኘሁ። እዛ ስንደርስ አንድ ባለ ግሮሰሪ እንጠይቃለን። እሱ ያውቀዋል።
ማለት እትዬ ሱልጣን፣ አንቺም ኢንተርኔት መጠቀም ጀመርሽ ማለት ነው?
አዎ ውዴ፣ ከዚህ በኋላ በኢንተርኔት ነው ትዕዛዝ የምንቀበለው።
አንድ ነገር ልንገርሽማ፣ ምናልባት አሁንም እርጉዝ ትሆናለች። ስለዚህ እባክሽ ክፉ ነገር ተናግረን እንዳናስደነግጣት እሺ?
ውዴ፣ አሁንም እርጉዝ ከሆነች እቺ ሴትዮ አታላናለች ማለት ነው። በመታለላችን የምንሸለም መስሎሻል መሰለኝ።
አይ እንደዛ ሳይሆን ግን ያው
ያቺ ቆቅ ቤናል ሁሉንም ዕቃ የምትገዛው ከገበያ ነው። ሱልጣንን ምንም አታውቃትም። ጸጉሯን ነው የምነቃቅልላት።
ጸጉሯን የምነቅልላት አትበይ። ተይ እንደዚህ አትሁኝ። እንደዛ መሆን የለብሽም እባክሽን። እኔ በተረጋጋ መንፈስ አናግራታለሁ።
ሄደሽ ታናግሪያታለሽ። ከዛ አሳምነሽ ትመለሻለሽ።
አይ የምን ማሳመን ነው? በፍጹም እሱ አይሆንም።
ውይ የኔ ልጅ፣ ቆይ ግን ትክክለኛው ሰይጣን ከየት እንደሚመጣ ታውቂያለሽ?
ከየት ነው?
ቀላል ነው። ትክክለኛው ሰይጣን ካስመሳይ ሰው ነው የሚመጣው። ቤናል ደግሞ ሰይጣን ራሱ የሚቀናባት አስመሳይ ሴት ናት። እና አንቺ ደግሞ ለአስመሳይ ሰው ስስ ልባለሽ፣ በቀላሉ ትሸወጃለሽ። ቤናልን ስታያት ልታዝኝላትና ልታጽናኛት ልታባቢያት ትችያለሽ። ስለዚህ ይሄን ለእኔ ተይው በቃ። እጭ ይሄ አውቶቡስ የት ነው? ከከተማ ርቀን ነው የምንሄደው። ኦፍ።
ሰላም ዋሉ።
ወንድም ነው የት ነው ቱፌክ?
እዛ ጋር ጋዜጣ እያነበበ ነው።
ኖ ሰውዬ ምንድን ነው ጋዜጣ መልበስ ጀመርክ እንዴ? ሰውዬ ፊትን ምንድን ነው የሆንከው?
ምንም አይደለም ወንድሜ፣
እጭ ወንድሜ፣ እስቲ ጋዜጣውን አውርደው። ምን ተፈጥሮ ነው? ማነው እንደዚህ ያደረገ?
ምንም አይደለም። እርሳው በቃ። እባክህ ትላንትና እየተደባደቡ የነበሩ ሰዎችን ሳገላግል እኔንም መተውኝ ነው። በቃ ምንም አታካብደው፣ አዲስ ነገር የለውም።
ተው፣ ይሄ ሰው ስታገላግል ተመታ አይደለም ወንድሜ፣ ይሄ ድብደባ ነው። ምን ተፈጥሮ ነው?
በቃ ወንድሜ ምንም አይደለም አልኩህ እኮ፣ ቀላል ነገር ነው፣ እመነኝ እንጂ ምንም አይደለም አልኩህ እኮ።
ኖ አርፈህ ተቀመጥ። ሰው በተሰበሰበበት እንድጮህ አታድርገኝ። ተቀመጥ እንጂ ወንድሜ።
ምንድን ነው የምትለው?
የጀላል ሰዎች ናቸው የመቱ።
አይ በጭራሽ እሱ አይደለም፣
እና ማን ነው? ተናገር እንጂ። ትናንትና የሆነ ልትነግረኝ ያልቻልከው ጉዳይ ነበር። ለነገሩ ጥፋተኛው እኔ ነኝ። የራሴን ችግር ነግሬ አንተን ረሳው። ይቅርታ እባክህን፣ በጣም ይቅርታ አድርግልኝ።
እንደዛ አይደለም። የእውነት ከዛ ጋር ምንም አይገናኝም።
አሁን ንገረኝ ኑህ፣ በፈጠረ አምላክ አትደብቀኝ፣ ንገረኝ። ማን ነው እንደዚህ ያደረገ?
መህዴ ተወኝ አልኩህ እኮ። ለምን አትተወኝም? ምንም አይደለም። እባክህ ተወኝ በቃ ወንድሜ፣ ምንም የተፈጠረ አዲስ ነገር የለም።
ውዴ ምን ነው ኢስራ የሆነችው ነገር አለ እንዴ?
ናርሚን እየማገጥክባት እንደሆነ አውቃለሁ።
ምን
አትፍራ፣ ከማን ጋር እንደሆነ አታውቅም። ባለፈው ቢሮ የመጣሽ ቀን ሁለተኛ ስልክህን አግኝታው ነበር። አፈቅርሃለሁ የሚለውን መልእክት አይተዋለች። በዛ ነው ያወቀችው።
የዛን ቀን ከሆነ ያወቀችው ታዲያ ለምንድን ነው ያልነገረችኝ?
እቅዷ ምን እንደሆነ አላውቅም። ብቻ ግን ሺህ ተንኮሎችን እየጠነሰሰችልህ እንደሆነ ገምታለሁ። መጀመሪያ ከማን ጋር እንደሆነ ታጣራለች። ስልክ ቁጥሩን ሰታኛለች። በማን ስም እንደተመዘገበ እንዳጣራልህ ታዛኛለች።
ማመን አልችልም። አሁን እንዴት ነው ይችን ሴት ማሳምናት?
ቆይ የምን ማሳመን ነው የምትለው? ለምንድን ነው የምትለማመጣት? በቃ ተዋት። ቀድሜ ፍቺ ደብዳቤ አስገባ።
እስቲ አትጃጃይ። ስምምነቱን ገና መፈረማችን እኮ ነው። ትንሽ ብቻ ታገሽ እንጂ።
አሁን ትዕግስቴ ተሟጦ አልቋል። ኤክረም፣
እንዳታደርጊው ባክሽ መልተም። ነገሮቹን እኮ ለማስተካከል ተቃርበናል። የመታወቂያው ነገር ምን አደረግሽው? ኤስራን ወሰድሻት? እሺ አላወጣሽላትም?
አይ አልወሰድኳትም።
ግን እኮ እኔን ስትነዘንሽኝ ነበር። መቆሚያ መቀመጫ ሰጥተሽኝ ነበረ። ችግርሽ ምንድን ነው?
እኔ ወይስ አንተ? ለአመታት እርምጃ ትወስዳለህ ብዬ ስጠብቅህ ነበር እኮ ኤክረም። አሁን አጋጣሚውን አግኝተህ አንተ አሁንም ስለ መታወቂያ ስምምነት ትላለህ። ቆይ ናርሚንን መፍታት አትፈልግም እንዴ ኤክረም? ለምንድን ነው መተው የከበደ? ስለ ገንዘብ እንዳልሆነ ሁለታችንም እናውቀዋለን። ራስህንም ሆነ እኔን ከማሞኘት በፊት አንዳችንን ምረጥ፣ እኔን ወይም ሚስትህን።
መልተም።
ኤክረም ወስንና መተህ አናግረኝ።
ሂሳቡን ለመውሰድ አሁኑኑ እመለሳለሁ። አሁኑኑ እመለሳለሁ። አሁኑኑ እመለሳለሁ። ወንድም ከማል ሻይ ይኸው፣ የ cheese toast ህም ይኸው። በቃ
ግን እኔ የፈለግኩት ከሁሉም ቅልቅል ነበር እኮ።
የ cheese ብቻ አልነበረ ወንድሜ? መጥፎ የአፍ ጠረን ነው የሚያመጣብህ። በዚህ ሰዓት ምን ታደርገዋለህ?
እሺ በቃ እሺ።
ለእኛም ሁለት ሻይ ታመጭልን ልጄ።
ሁለት ሻይ አመጣለሁ።
ኤሚኔ እንዴት ነሽ? አንዴ ትመጪ?
እሺ መጣሁ እህቴ። ሁለት ሻይ አመጣላችኋለሁ። መልካም ማዕድ ወንድም ከማል። መጥቻለሁ። ምን ልታዘዝ አክስቴ?
ሂሳቡ ስንት ነው? ስንት ይመጣል?
ይሄን ብቻ ነው አይደል? እሺ ይበቃል። መልስ ልስጥሽ።
ቻው፣ መልካም ቀን ውዴ። እናትሽን ሰላም በይልኝ።
እናመሰግናለን። እልልሻለሁ። አመሰግናለሁ።
ወተት ትሰጪኝ ውዴ?
ወተት አሁኑን አመጣለሁ። እስከዛው ለዳቦ ፌስታልኝ።
ኤሚኔ ይህን በዱቤ ጻፊ። በሚቀጥለው ሳምንት ነው የሚከፍለው።
እሺ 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 እህቴ ምንም ችግር የለውም።
አመሰግናለሁ። ደህና ዋይ።
እሺ ደህና ዋይ። ቻው። ምን ነበር? ቺዝና ቲማቲም፣ ገና ሻይም አለብኝ።
ውዴ፣ መንደራችሁ ውስጥ ነኝ። የት እንገናኝ?
እህቴ ሻያችን አልደረሰም።
አሁኑን አመጣለሁ። እባክህን 2 ደቂቃ ስጠኝ። ባገኝ ደስ ይለኝ ነበር፣ ግን እማዬ እዚህ የለችም። ሱቅ በስራ ተወጥሬያለሁ። ይቅርታ አድርግልኝ። በጣም ተቃርበሻል ውዴ። ትንሽ ታገዢ፣ ከዚህ መንደር ትወጫለሽ። ፋሩክ
እንዴት ነሽ?
እዚህ ምን ትሰራለህ?
ምን ተፈጠረ?
እሺ ወደ ውስጥ ግባ።
ምን?
ሂድ፣ ወደ ውስጥ ግባ አልኩህ።
ውስጥ ልግባ?
አዎ ግባ። ይህን እዚህ ጋር ላድርግላችሁ። ይኸው። ፊትህ ምን ሆነህ ነው?
ምንም አይደል። ከበር ጋር ተጋጭቼ ነው።
ከበር ጋር ተጋጭተህ ነው?
አዎ።
እሺ እሱን አሁን ተው። እዚህ ምን ታደርጋለህ? የሆነ ሰው ሊያይ ይችላል። እባክህ ሂድ የኔ ውድ።
የአንቺ ውድ ነኝ። እንዴት ጣፋጭ ልጅ ነሽ። እንደዚህ ተብዬ ስጠራ ይሄ የመጀመሪያዬ ነው።
እፍ
አንድ ነገር ልንገርሽ፣ ወደፊት ቆንጆ እናት ትሆኛለሽ።
እስኪ እባክህ አታስቀኝ። በላው መሄድ አለብህ።
እንዴ ለምን? ይህ የህዝብ መገልገያ ቦታ ነው። በዛ ላይ እዚህ ጋር ተጽፏል። ሻይ አለ፣ toast አለ። እኔም የሆነ ነገር በላለሁ። አንቺም ናፍቀሽኛል።
ምን ማለት ነው? እሱማ ሊሆን አይችልም። የሆነ ሰው እዚህ ቢያይ ምን ልንል ነው?
ወይ ኤሚኔ ግን በጣም ነው የምታስገርሚኝ። ምንም እኮ አስነዋሪ ነገር እያደረግን አይደለም። ባለፈው ጓደኞችን አስተዋውቄሻለሁ። ስለዚህ አንቺም ደፈር በይ።
እሺ ግን ያ ያንተ ማህበራዊ ኑሮና የኔ አንድ አይደለም። አንድ ሰው እዚህ ካየ በማያውቁት ይፈርዱብናል።
አዎ፣ ግን ይበልጥ የሚፈርዱብኝ እኔ ላይ ነው እና ግድ የለኝም ለምንም ነገር። ግንኙነታችንን እኔ እጠብቀዋለሁ። አንቺስ?
ያው አዎ እኔ እጠብቀዋለሁ። ግን
እንደዛ ከሆነ ችግር የለውም። እይ የሆነ ሰው እየተነሳ ነው።
ወንድም ከማል
እኔም አመሰግናለሁ።
እናመሰግናለን ወንድም ከማል።
አመሰግናለሁ።
ቆንጆ ነበር።
የምግብ ዝርዝር አላችሁ?
ዝርዝራችን ላይ ኬሴዲል ነበረ አቶ ፋሩክ፣ ግን ጨርሰናል።
እሺ፣
ይቅርታ አድርግልን። ቴላቴል ነበር፣ ግን ያው የመንደራችን ነገር ታውቀዋለህ፣ ብዙም ፈላጊ የለውም። ስለዚህ ከዝርዝራችን ላይ አውጥተነዋል።
ከላዩ ክሬም ፈሰስ ያለበት ሶፍሌስ የለም?
አይ ክሬሙን በድፍን የታሸገ ነው የምንሸጠው። በቃ toast አዘጋጅልሃለሁ።
Toast፣
ከጎኑ cheese ና ቲማቲም አደርግልሃለሁ። ትፈልጋለህ?
ሞዞሬላ፣ ፔስቶ የተቀባ ይሁን እ
የለንም፣ ግን የቲማቲም ድልህ ላረግልህ እችላለሁ።
ቲማቲም ድልህ። አይ ባዶን አድርጊው።
እሺ toast ብቻ። ምን ትጠጣለህ?
ሻይ
ሻይ? እሺ
እባክሽ፣ ሁለት ሻይ ትጨምሪልናለሽ?
እሺ ወንድም።
በለው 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 በለው። አንቺ የማየውን እያየሽ ነው ጀሚኔ። ቤቱን ይው። ይሄማ ቤት ብቻ አይደለም፣ ቤተ መንግስት ነው። የእውነት ዘይነብ በጣም ጎበዝ ናት። የኔ ጠንካራ ዘይነብ። ማንም ሰው እዚህ መኖር ለምዶ እኛ መንደር መኖር አይችልም።
አዎ በጣም።
አይ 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 አይ፣ ሰማሽኝ? ናርሚን ቤት አለች እንዴ?
አዎ፣ ከዘይነብ ጋር ጠዋት አውርተው ነበር። ወደ ከተማ ስለምመጣ ቀለል ካለሽ እንገናኝ አለቻት። ስለዚህ በእርግጠኝነት እዛ ናት።
ጥሩ እሺ፣ በይ ነይ እንሂድ።
እትዬ ሱልታን ስሚ፣ ምን ነበር የተነጋገርነው? ተረጋጊ እሺ። ለዘይነብ ምን እንደነገረቻትና ምን እንዳለቻት አናውቅም። እሺ ተረጋጊ እባክሽ፣ ተረጋጊ።
ልረጋጋ አይደል?
በቃ።
ከከተማ በጣም ርቄ ነው ያለሁት፣ ግን እዚህም ሰላም አላገኝም።
እኔም ልክሽን ላሳይሽ ነው ከከተማ ተጉዤ የመጣሁት። ዞር በይ። በለው በለው በለው፣ በጣም የሚያምር ቤት ነው።
ቤናል፣ እኔ አስተናግዳቸዋለሁ። አንቺ ወደ ስራሽ ተመለሽ እባክሽ። ቤቱ ሉዴ፣ እንግዶቼ ናቸው።
እንኳን ደህና መጣችሁ።
እባክሽ አትነካኪ።
ወይዘሮ ሱልታን፣ ይሄ ሰፈር የእናንተ ትንሽዬዋ መንደር አይደለም። እንዲህ ሰው ቤት ዘው ብላችሁ መግባት አትችሉም።
ውይ ስርዓት እንዴት እንደሆነ አንቺ ለእኔ ልታስተምሪ ነው? እዚህ ምን አባሽ ትሰሪያለሽ? አንቺ አይን አውጣ።
ሁላችንም እንደምናውቀው ከዛ መንደር እንደወጣ ያላደረግሽው ነገር አልነበረም። ስለዚህ ይሄው እዚህ መጣሁ።
ታውቂያለሽ፣ በፊት ላይ አዝኜልሽ ነበረ። ከቤቷ ስላስወጣናት ያሳፍራል ብዬ አስብ ነበር። ግን አንቺ ጭራሽ አናታችን ላይ ቁጭ አልሽ። በጣም ታሳፍሪያለሽ። በጣም ደግሞ እኮ ምንም አይመስላትም። አየሻት? ሂጂ ብንልሽ ጭራሽ የልጅቷ እናት ቤት ትገቢያለሽ። በአንቺ ቤት ሁለቱን ለማጋጨት ነው አይደል እንደዚህ የምታደርጊው? አፍረት የሚባል ነገር እንኳን የለሽም።
የእናንተ ፍላጎትማ እዛ የማይረባ ተልካሻ አንድ ክፍል ቤት ውስጥ እንድኖር ነበር የፈለጋችሁት። ግን አየሽ እንዳልሽው ብዙም አላዘንሽልኝም። እዚህ ስታይኝ ተጸጸትሽ አይደል?
ቆይ ምኑን ከምኑ ነው የምታያይዥ ቤናል?
ለስሙ የቤቱ ምስኪን መልአክ ነሽ አይደል?
እመቤት ቤናል፣ ለምንድን ነው እዚህ ደሳሳ ክፍል ውስጥ የምትኖሪው? ብዙ ገንዘብ ነው የሰጠንሽ እኮ። መቼም በዛ ገንዘብ ደህና ቤት ተከራይተሽ መኖር አያቅትሽም።
ከተደላደለ ቤት የወጣሁት እኮ በእናንተ ምክንያት ነው። በዛ ላይ ስራዬን አጥቻለሁ። አሁን የማላውቀው ሰው ቤት ውስጥ ነው እየሰራሁ ያለሁት።
አይ ምስኪን፣ ቤተ መንግስት ውስጥ ወድቃ እንደ ባሪያ እየሰራች።
ገንዘቡን የተቀበልኳችሁ ትሰሙኛላችሁ፣ ላደረሳችሁብኝ በደል መካሻ ይሆነኛል ብዬ ነው።
ስሚ፣ ጸጉርሽን ነቃቅዬ መላጣ ነው ማድረግሽ።
እትዬ ሱልታን፣
ቤት ውስጥ ሰራተኞች አሉ እና ምንም የምደብቀው ነገር የለም። ግን አሁን ያላችሁትን ሰምተዋችሁ ሊሆን እንደሚችል አላሰባችሁትም።
እዚህ ቤት የመጣሽበትን ዓላማ ተረድቼዋለሁ። ከመህንዲን ጋር በተዘዋዋሪ ቅርብ ለመሆንና እሱን ለማየት ነው አይደል? ግን እርምሽን አውጪ። እሱ እንደዚህ ያለ የተወሳሰበ ነገር አይወድም። ትናንትና እዚህ የመጣ ቀን አይቶሽ ነበር፣ ግን ሰላምታ እንኳን አልሰጠሽም። በቃ ተይው፣ ተስፋ ቁረጪ፣ ከዚህ ሂጂ።
ከዛ መንደር እንደወጣ ነገራችሁኝ፣ ወጣሁ። ከዛ በኋላ ባለው ነገር ውስጥ ጣልቃ መግባት አትችሉም።
ይሄ እኛ የሌለንበት ህይወትሽ ነው። የዜነብ እናት ቤት መግባት ልክ ነው? አረ በፈጠረሽ ቤናል አታሳብጅኝ።
እሱማ የእናንተ ቤት ቢሆን እመርጥ ነበር፣ ግን እንዳሰብነው አልሆነም።
ፈጣሪ።
እኔ የምለው ዘይነብ ምን ብለሻት ነው እዚህ ቤት ያመጣችሽ? የተጠቀሽ አስመስለሽ ነው አይደል? እኔን ግን መቼም አሸውጅኝም።
እባክሽ የምትናገሪውን እያሰብሽ አስቢ።
ቤናል፣ እሺ፣ የገባሽልኝን ቃል አክብረሽዋል እ?
የምን ቃል ነው?
አስወረድሽ ወይ?
መልሽላት እንጂ።
ወይ ጉድ! እናንተ ምን አገባችሁ? በፈጣሪ ስም ምን መሆናችሁ ነው? ቆይ እናንተ ማን ስለሆናችሁ ነው እዚህ ድረስ መጥታችሁ የምትሰድቡኝ? እ? እስካሁን ያወረዳችሁብኝ የስድብ ናዳ ይበቃል። መስመራችሁን ብዙም አትለፉ። በቃ።
ምን አባሽ ነው የምትይው አንቺ?
ምን ነው ችግር አለ እንዴ?
እባክህ እነዚህን ሴቶች ከዚህ አስወጣቸው፣ ወደ ቤታቸው ሊመለሱ ነው።
እኔ እሸኛቸዋለሁ። ኑ። እሺ፣ አሁን ተከተሉኝ።
እባካችሁ ደግሞ ከዚህ በኋላ እኔም ብሎ የሚመጣውን ሰው ዝም ብላችሁ አታስገቡ። እሺ?
ሀሳብ አይግባሽ። ተከተሉ።